ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ ውድ ቤተሰብ። እንግዲህ ያው ዛሬ ሀይሚና ብሩኬ አልመጡም። ያልመጡበትን ምክንያትም ሚፍታህ ተናግሯል። መጥቶ ነበረ። እውነት ሚፍታህን ያለ ማድነቅ አይቻልም። ትዕግስቱ ያው ከብሩኬ ቀጥሎ በጣም ትዕግስተኛ ሰው ነው። እውነት ለመናገር ከብሩኬ ትዕግስት የሚደርስ እንኳን የለም። ግን እሱም በአቅሙ በጣም ነው የታገሰው ማለት ነው። እኛ ራሱ ለማስታረቅ ሲመጣ ስንቱን ነው ያልነው። እኔ በበኩሌ ብየዋለሁ፣ በቃ ሚፍታህ አትምጣ እስከ ማለት ሁላ የምሬን ነው። ሽምግልና እንደዚህ አይደለም፣ ለምንድን ነው መጀመሪያ የማታነጋግራቸው? በጣም comment ላይ ራሱ ሲሰደብ፣ እንዲሁም በስልክ ተደውሎም እኮ ይሰደባል። የአብርሽ እህት ራሱ ተናግራ ነበር እና በስልክ ደውለው የሚሳደቡ ሰዎች አሉ ብላ ነበር። እና አዎ ሀይሚና ብሩኬን የሚወዱ ሰዎች በሙሉ በዙሪያቸው ላለ ሰው ይደውላሉ እና ያን ሁሉ ችሎ ነገር ግን ያው መጨረሻው አምሯል ማለት ነው። ከሙሽ ጋር ሆኖ ነገሩን አስተካክሎታል። እውነት ሊደነቅ ይገባል። ሚፍታህ እናመሰግናለን። ከተጣሉ ጀምሮ ከጎናቸው ያልተለየ ልጅ ነው። በዛም አለ በዚህ እንግዲህ ሀይሚና ብሩኬን አንድ አድርጓቸዋል ማለት ነው። እንግዲህ ሀይሚና ብሩኬ ያልመጡበት ምክንያት ደግሞ ያው እሙሽ ከቡታጅራ አዲስ አበባ የመጣችው ለሕክምና ስለሆን ባለፈውም እሷም ነግራናለች። ብሩኬም ደግሞ ሀይሚ ተውከው እንዴ ወደ ውጭ መሄዱ ስትለው አዎ እሙሽ ለሙሽ ብዬ ትቼዋለሁ እያለ ነበር። ይሄ እንኳን ቀልድ ነው። ነገር ግን ያልመጡበት ያው እሷ ሐኪም ቤቱና መቼም እነሱ ቪዲዮ መስራት አይችሉም አይደል? ከእናት በላይ ምንም ነገር የለምና ለዛ ነው ብለን እናስባለን። እንግዲህ ሀይሚና ብሩኬ ከታረቁ በኋላ ምንም አይነት ቪዲዮም አልሰሩም። እንግዲህ ቸር ወሬ ያሰማን። እውነት ለመናገር ውዶችዬ አልናፈቃችሁም? ያ የድሮ ሀይሚና ብሩኬ ሳይጣሉ በፊት የነበረው ፍቅራቸው እና አብረው በቪዲዮ እንደዛ ፍንድሽድሽ ብለው ስቀው ተጫውተው የሚመጡት ነገር ናፈቀኝ ነው የምላችሁ። እና ይመጣሉ ብዬ ተስፋ አድርጋለሁ። እና ደግሞ ያው ሚፍታህ አዲስ ነገር አለ ብሏል ማለት ነው። እንግዲህ አዲስ ነገሩ ምን ይሆን ውዶቼ? ከዚህ በፊት አስታውሱ ነበረ ሀይሚና ብሩኬ ገና ገና የፋሲል ነገር ሳይመጣ ማለት ነው ብሩኬ በጣም ለየት ያለ ነገር ለሀይሚ እንደሚያደርግ እየተናገረ ነበር አይደል? ምንድን ነው ንገረኝ ስትለው ራሱ አይ ሚዲያ ላይ የወጣ ነገር ነው አይደለም፣ ቀድሜ አልናገርም፣ ቀድሞ የተነገረ ነገር ጥሩ አይደለም እያላት ነበርና የአዲስ ነገር ምንድን ነው? እውነት አሁን ሰው እያሰበ ያለው ማለት ነው ያው ሁሌም ሰው የሚያስበው ምንድን ነው ሀይሚና ብሩኬ ወይ ፍቅራቸው እንዲገላለጹ ወይ ደግሞ ቀለበት እንዲያደርጉ ነው። ብቻ ግን አዲስ ነገር አለ ስላለ እኔ እንጃ ምን እንደሆነ አዲስ ነገሩ ግን የሰላም የሚያደርገው እስከምናውቀው እንግዲህ ያጓጉተናል። ነገር ሁሌ መጓጓት ነው ስራችን አይደል? ምን ገመታችሁ ግን እናንተ ምን ትገምታላችሁ? ብቻ ግን ሀይሚና ብሩኬ ከታረቃችሁ በኋላ ተናፍቃችኋል። በጣም ነው የተናፈቃችሁት። ያው ታያላችሁ፣ ትሰማላችሁ ብዬ አስባለሁ። ብዙ ሰው እንደናፈቃችሁ ማለት ነው። እና የሚፍታህን ቪዲዮም share share አድርገውለታል። አዎ እንደዚህ ከጎናቸው የነበረ ሰውማ ማበረታታት ግድ ነው። እና የቅዱስ ቻናል ደግሞ ባልታሰበ ሁኔታ እየሄደ ነው። Wow እውነት በጣም ነው ደስ ያለኝ የምር። እሱም ቢሆን በጣም ብዙ ተሰድቧል፣ ተመትቷል። እንዴ ውስጥ ቀምሷል እኮ ይገባዋል ለዛ ሁሉ ማለት ነው። እና ያው በክብር ነው የሸኘ ነው ብለሻል እህቴ፣ ትክክል። ወደ ፍፄ ስመጣላችሁ ደግሞ ውዶችዬ፣ እንዴ ፍፄና ሶሲ ግን ምንድን ነው ወዴት እየተንደረደሩ ነው? ጀመሩት እንዴ ገቡበት እንዴ ውዶችዬ? እውነት ለመናገር አዎ ለግላችሁ እንደፈለጋችሁ ሆኑ። ከሀይሚና ከብሩኬ ጋር የተነካካ ነገር አይሆን እንጂ እንግዲህ ፍፄ ህይወቴ ነው ካለ መብቱ ነው። ነገር ግን ማለት ነው እውነት እኔ በጣም ነው ደስ ያለኝ ውዶችዬ፣ የምሬን ነው የምላችሁ። አሁን ሶሲ ከብሩኬ ጋር የሚያነካካት ነገር የለም ምናምን፣ በዛ ደስተኛ ነኝ። ግን ደግሞ በጣም ደስተኛ የሆንኩት ፍፄ ዳኒን እየተበቀለው ስለሆነ ማለት ነው። ጨጓራችን ርር አድርጎን ነበር አይደል? ኩርንችት አሁን በተራው እያረረ ነው ማለት ነው። እና እኔ ውዶችዬ ማለት ነው ፍፄ የሆነ revenge እያደረገ ነው የሚመስለኝ እንጂ እውነት ሶስናን ለፍቅር ምናምን አስቧት አይመስለኝም። እንግዲህ ካሰባትም ይሄ የራሱ መብት ነው። በጣም ብዙ ሰዎች የሆነ ደስ አላላችሁም ከሶስና ጋር እንዲሆን ምናምን። ያው ሰው ሁሉ የራሱ ምርጫ አለው። እንግዲህ ፍፄ ጋራችን የምትሉ ሰዎች ፈጣሪ ሆናችሁ ምንም ማድረግ አይቻልም። ሳይታሰብ መታኮ ሶሲ ጭልፊት ታደረገችው። ምንድን ነው ሙጭልፍ ነው የሚባል? እች ጠጋ ጠጋ እቃ ለማንሳት ነው አሉ። ሶሲ ግን የሆነ ጠብ ሳትላት ቀርብ ውዶችዬ ነው ወይንስ ዳኒን ለማስቀናት ነው እንዲህ የምትሆነው ሶሲ ራሱ ማለት ነው። እና ዛሬ ደግሞ መጎራረስ አበባ መሰጣተት ይመስለኛል። አበባ ለፍቅር ነው የሚሰጠው፣ ለዛውም ደግሞ ቀይ አበባ እንዴ! ኧረ የሆነ ነገርማ ተጀምሯል ውዶች፣ የአዲስ ነገር እና ፍፄን እየሰደባችሁ ስለሆነ ከብሩኬ ጋር የተነካካ ይሁን እንጂ እሱ ለግሉ እንደፈለገ ይሁን፣ ምርጫው ነው ብዬ አስባለሁ። ምንም መሳደብም አያስፈልግም። በእርግጥ ያው ብዙ ነገር ተፈጥሯል በሶሲ ምክንያት ምናምን፣ ሀይሚና ብሩኬ እዚህ የደረሱት በሶሲ ምክንያት ነው። የብሩኬና የፍፄ ህይወት ደግሞ ምንም የሚያያይዘው ነገር የለም ማለት ነው። እኔ ይመቸኛል ካለ እኔ እንጃ አላቅም። እኔ ደግሞ እያሰብኩ ያለሁት ዳኒን እየተበቀለ እንደሆን ነው። ዳኒማ ተንጨርጭራ ሞተች እኮ ውዶቼ፣ አበደች። ለእህቱ ለሶስና እህት ራሱ ሄዶ እያለቀሰ ነበር። በቃ ያለ እሷ መኖር አልችልም ህይወቴ ናት እያለ ማለት ነው። ግን እንደዛ እያለ ዛሬ ራሱ ሶሲ የተናገረችው ለጓደኛዋ አሁንም እንደሚጽፍላት text እንደሚያደርግ ነው። ምንድን ነው ይሄ ልጅ ግን የሴት ሱስ አለበት እንዴ? በጣም የሚገርም እኮ ነው። ለማንኛውም ከስድብ ምንም ትርፍ ስለሌለው ፍፄን አትስደቡት፣ መጨረሻውን ማየት ይሻላል። እውነት ነው ብዬ አላስብም። ዳኒን ለማሳበድ ነው እንደዚህ የሚያደርጉት ብዬ ነው የማስበው። ግን ተውት፣ አትስደቡት። በቃ አሁን ሁሉም እየተያያዙ ስራ እየሰሩ ነው ያለ ማለት ነው። ተዋቸው ይስሩ። የምር እግዚአብሔርን እንኳን ፍፄ መልካሙ ልጅ ማለት ነው። ተውት ይስራ፣ ይቀየር፣ እስኪ ይለወጥ፣ ያግኝ። እውነት በብዙ ቦታ እኮ እየሰደቡት ስላየውኝ ነው ውዶችዬ። እና አንዳንድ ሰው ደግሞ በቲክቶክ ማለት ነው ሊንዳ ከብሩኬ ጋር እንድትሆን ይፈልጋሉ ማለት ነው። እኔ የሆነ የተወሰኑ post ኦችን እያየውኝ ነበር እና አላቅም፣ ከሀይሚ ጋር መመለሱ መታረቁ አላስደሰታችሁም? እንደዛ ብላችሁ የምት post ቱ ሰዎች ግን እኔ አልገባኝም እንዴ። ፍቅር እኮ በግዴታ የሚሆን ነገር አይደለም። እናንተ እንዳላችሁት አይደለም። ሀይሚና ብሩኬን በሉ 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 ብለን ያው እንዳገናኘናቸው ሁሉ ሌላውም እንደዛ ነው ማለት አይደለም። እና የባስ እንደዚህ አይነት ነገር ተስፋ ባሰጧት ጥሩ ነው ለሊንዳ። አሁን ላይ አፍቃሪ ነች፣ የምታደርገው አይታወቅም። እና በዛን ያክል እየለጣጠፉ ቪዲዮ መልቀቅ አስፈላጊ ነው ብዬ አላምንም። እኔ አሁን እየፈራሁላቸው ነው ለሀይሚና ለብሩኬ፣ ደግሞ የሚያጣላ ነገር እንዳትፈጥር ራሱ የምሬን ነው። እኔ እንጃ አላቅም። የሊንዳ ነገር ትንሽ ከበድ ይላል ማለት ነው። እና እንደነዚህ አይነት ሰዎችን ባህሪያቸውን አታውቁም እና እንደዚህ አይነት ነገር ባት post ቱ ጥሩ አይደለም። ሀይሚና ብሩኬም እንግዲህ አዲስ ነገር አለ የተባለውን እየጠበቅን ነው። እናንተም ስራችሁን ያላችሁበትን ሁኔታ ጥንቅቅ አድርጋችሁ በሰላም አጠናቃችሁ በሰላም ኑልን። ፍቅር የሆነ ቪዲዮአችሁ ናፍቆናል። በተረፈ ያው እንግዲህ ስለ ፍቅር ቀን ላይ ቪዲዮ ሰርቼ ነበርና ማለት ነው። ያው በሰው መፍረድ አይቻልም። አሁን ላይ እውነቱ ውሸቱ እየተለየ አይደለም ብላችሁኛል ማለት ነው። ኧረ እሱማ እውነታችሁን ነው። ምንም እኮ መለየት አልተቻለም። የምር አንድ ሰው አሁን ላይ በሀቅ ቢያወራ ራሱ ምንም መታመን አይቻልም። ለምን ውሸት በጣም እያሸነፈ ነው ያለው አሁን social media ላይ በተለይ ዩቲዩበሮች ላይ። እና ብቻ እውነቱን ፈጣሪ ያውጣው። የምሬን ነው የምላችሁ፣ እውነቱን ከፈጣሪ ውጭ ማንም አያውቀውም። ፍቅር እውነት ካላት ሀቋን ይመልስላት ማለት ነው የምችለው ውዶቼ።